ከፍተኛ ቁጥር ያላቸው እድሜ ጠገብ ሰዎች ከሚገኝባቸው የዓለማችን ሀገራት መካከል ጃፓን በቀዳሚነት ትጠቀሳለች። ሃይኮሺ ሲትሱይ በጃፓን በ1916 እንደ አውሮፓውያን አቆጣጠር ነበር የተወለዱት። አሁን ላይ እድሜያቸው 108 ነው። እኚህ አዛውንት ከፍተኛ ትኩረት እንዲሁም ለረጅም ሰዓታት ለመቆም በሚያስገድደው የፀጉር አስተካካይነት ስራ ነው የሚተዳደሩት። መኖሪያ ቤታቸውንና የስራ ቦታቸው አንድ ላይ አድርገው የሚሰሩት አዛውንቷ ስራ ለመጀመር ወደ ስራ ክፍላቸው ከማቅናታቸው በፊት ጥቂት ራሳቸውን ማሟሟቅ ይጠበቅባቸዋል። ደንበኞቻቸውን በላቀ ትጋትና መነሳሳት ነው የሚያገለግሉት። በዚህ መንገድ ላለፉት 90 ዓመታት ተጉዘዋል። የሺትሱይ ሳሎን በመኪና ጉዞ ከቶኪዮ የ3 ሰዓታት መንገድ ርቀት ላይ በምትገኘው በተራሮች በተከበበችው ቶችጊ ግዛት የሚገኝ ሲሆን፣ በዚህ ሳሎን ውስጥም ከአንደኛው የዓለም ጦርነት ጀምሮ ሲጠቀሙባቸው የነበሩ ቁሳቁሶች ይገኛሉ። ዓለማችን በአንደኛው የዓለም ጦርነት እየታመሰች በነበረችበት ወቅት በ1916 እንደ አውሮፓውያን አቆጣጠር በግብርና ከሚተዳደሩ ቤተሰብ የተገኙት ሺትሱይ ገና የ14 ዓመት ኮረዳ እያሉ ነበር ፀጉር አስተካካይ ለመሆን የወሰኑት። በዚህ ጊዜ በቶኪዮ የራሷ ፀጉር ቤት የነበራት የጓደኛቸውን እናት ሺትሱይ የነበራቸውን መሻት ስለተረዳች እሳቸው ዘንድ እንዲለማመዱ እድሉን ሰጠቻቸው። እሳቸውም ምንም ሳያቅማሙ ነበር እቃቸውን ጠቅልለው ወደ ቶኪዮ ያመሩት። 18 ዓመት ሲሞላቸው ሺትሱይ የፀጉር አስተካካዮችን ፈተና አለፉ። ብዙም ሳይቆይ በሚሰሩባቸው ፀጉር ቤቶች ሁሉ ተወዳጅ ፀጉር አስተካካይ ለመሆን በቅተዋል። ይህ የፀጉር ማስተካከል ፍቃድ ከ89 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1936 ለሺትሱይ የተሰጠ ነው። በ24 ዓመታቸው የሙያ አጋራቸው የሆነውን ጅሮ ጋር ተጋብተው ሁለት ልጆችን አፍርተዋል። ከባለቤታቸው ጋር በመሆንም በቶኪዮ ታዋቂ ፀጉር ቤት ከፍተው ነበር። ብዙም ሳይቆይ ግን አሳዛኝ ሁኔታ ተፈጠረ። የሁለተኛው የዓለም ጦርነት አካል በሆነው በሁለተኛው ሲኖ ጃፓን ጦርነት ወቅት ባለቤታቸው ጂሮ ለውትድርና ተመለመሉ። በውጊያው ሕይወታቸውን አጥተዋል። በዚህም ሳያበቃ ፀጉር ቤታቸውንና መኖሪያቸውን የአሜሪካ ጦር በቶኪዮ ባደረሰው የቦምብ ጥቃት ወደ አመድነት ተቀይሯል። ደግነቱ ሺትሱይና ሁለት ልጆቻቸው ወደ ትውልድ ከተማቸው ቶችጊ ተሰደው ስለነበር ከጥቃቱ አምልጠዋል። እንደ አውሮፓውያን አቆጣጠር በ1953 ከባለቤታቸው ሞት በኋላ ለብቻቸው በመሆን በቶችጊ የወንዶች የፀጉር ሳሎን የከፈቱ ሲሆን ዛሬም ድረስ እዚሁ እየሰሩ ይገኛሉ። በዚህም ዛሬ ላይ የ108 ዓመት ዕድሜ ባለጸጋ የሆኑት ሺትሱይ የዓለማችን አንጋፋ ሴት ፀጉር አስተካካይነት እውቅናን አግኝተዋል። ስማቸውም በ Guinness Book of Records አስፍረዋል። አዛውንቷ ሃይኮሺ ሲትሱይ ስማቸውን በ Guinness Book of Records ካስመዘገቡ ወዲህ የመጀመሪያ ደንበኛቸውን በማስተናገድ ላይ ናቸው።
ニュースちょっと拝見いたしまして。
ዜናውን ሰምቼ ነው የእርሶን የፀጉር አቆራረጥ ለመሞከር ነው የመጣሁት።
ということでお伺いいたしました。
የ90 ዓመት የፀጉር ማስተካከል ልምዳቸው ነው እሳቸው ዘንድ ለመሄድ ያነሳሳው። አዛውንቷ አንዳንዴ እግራቸው ይዝላል። ምንም ቢሆን ግን ደንበኛን ከማስተናገድ ከቶም አይዘናጉም።
写真をお見せします。
እንደዚህ ነው መሰራት የምፈልገው።
ይህን style ነው የምትፈልገው? መቁረጫውን በዚህኛው ጎን መጠቀም አለብኝ።
ተስማምቻለሁ።
ስንት ቁጥር ባለው መቁረጫ? ትንሽ ረዘም ያለ እንዲሆን ነው የምትፈልገው?
አዎ፣ ትንሽ ረዘም ያለ እንዲሆን ነው የምፈልገው።
እሺ። አጠረ እንዴ?
እርግጠኛ አይደለሁም። መነጽሬን ላድርግ፣ ካለሱ ለማየት እቸገራለሁ። ጥሩ ይመስላል።
አዛውንቷ ከደንበኛ ጋር የሚኖራቸውን ተግባቦት በስራው ካላቸው እውቀት ባልተናነሰ ለስራው መሳካት የሚኖረው ድርሻ የላቀ እንደሆነ ያምናሉ። ይህም ከዓመታት ልምዳቸው ለመረዳት ችለዋል።
ደንበኞች እሳቸው ዘንድ ጸጉራቸውን ለመቆረጥ ሲመጡ ቀድመው ደውሎ ቀጠሮ ያስይዛሉ። ይህንን ጸጉር ቤት ለብቻቸው ከ70 ዓመታት በላይ ሰርተውበታል። ልጃቸው ከዚህ በላይ ይህንን ስራ ለብቻቸው ለማስኬድ ሊከብዳቸው እንደሚችል ያስባል።
もう入ってきてるんで、
እያረጀች ነው። አንዳንዴ በጣም ትቸገራለች። እስካሁን ከመንገዷ ተዘናግታ አታውቅም። ከሙያዋ ጋር ነው የተጓዘችው። በእናቴ በጣም ነው የምኮራባት።
ながら思います。
ይህ ቁርጥ ከ10 ደቂቃ ያነሰ ጊዜ ነው የሚፈጀው። ግን አሁን እጄ ትንሽ እየተንቀጠቀጠ ስለሆነ ዘለግ ያለ ጊዜ ይፈጃል።
もうしっかり
በጣም ጥሩ ነው። ወድጄዋለሁ።
最高です。
አዛውንቷ ይህንን ሁሉ ዓመታት ከስራ ገበታቸው ሳይጎድሉ በጤንነት ለመኖራቸው ምክንያት ከወላጅ እናታቸው የወረሷቸው ሶስት መሰረታዊ ነገሮችን ያነሳሉ። በጭራሽ ከሰዎች ጋር አለመጣላትን፣ ከቅናት ስሜት ራስን መቆጣጠር፣ ቂም አለመያዝን፣ ሌሎችን መጉዳት መልሶ አንተኑ የሚጎዳ ተግባር እንደሆነ ይናገራሉ።
ብዙ ሰዎች እኔን ለማየት ይመጣሉ። ልክ እንደ እኔ ለረጅም ጊዜ መኖር እንደሚፈልጉ ይነግሩኛል። ወንዶችም ሴቶችም እኔ ጋ ይመጣሉ።
እስካሁን እዚህ ስራ ላይ የቆዩት በደንበኞቻቸው ምክንያት ነው። በእሳቸው እጅ ፀጉራቸውን መቆረጥ አብዝተው ይፈልጉታል።
በየቀኑ እሰራለሁ። እግሮቼን በራሴ ማከም እችላለሁ። በህይወት እስካለሁ ድረስ መስራቴን እቀጥላለሁ።
働きながら生きていきたいと思いますね。